ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት ይኸው ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት። በመላው ዓለም የምትገኙ ውድ የማህበረ ቅዱሳን ቴሌቪዥን ተመልካቾቻችን፣
ህጻናትና ወላጆች እንደምን አላችሁ?
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብላችሁ
ቅዱስ ቂርቆስ የተሰኘው ልዩ የህፃናት መንፈሳዊ መርሃ ግብራችን ነው።
በመርሃ ግብራችንን እኛን ያስተምራሉ፣
ቁም ነገርና ትምህርት ይሰጣሉ ያላቸውን ልዩ ልዩ መርሃ ግብራን ይዘንላችሁ ቀርበናል።
መርሃ ግብሩን በማስተዋወቅ አብረናችሁ የምንቆየው እኔ ሱራፌል ምንዳ እና
እኔ ፍሬሕይወት አብዮት በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ወንድሜ ሱራፌል እንኳን አደረሰ።
እንኳን አብሮ አደረሰን እህቴ ፍሬሕይወት።
እሺ ወንድሜ ሱራፌል፣ የዛሬውን መርሃ ግብራችንን ከየት እንደምናቀርብላችሁ እንንገራቸው።
እሺ፣ የዛሬ መርሃ ግብራችንን የምናቀርብላችሁ በደብረ ገሊላ ቅዱስ አማኑኤል ካቴድራል
ከእግዚአብሔር ምስሌነ ሰንበት ትምህርት ቤት ነው።
እስከ መርሃ ግብራችን ፍጻሜ ድረስ
አብራችሁን ቆዩ።
እሺ ልጆች፣ ወደ መጀመሪያው መርሃ ግብራችን እናልፋለን።
ልጆች፣ በመጀመሪያ መርሃ ግብራችን ላይ የምናገኘው የሰንበት ትምህርት ቤቱ ህጻናት መዝሙር ያቀርቡልናል። መዝሙሩን አብረን እንዘምር።
ከመዝሙሩ ተመልሰናል።
አብራችሁ ዘመራችሁ ልጆች፣ በጣም ጥሩ።
ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ስለሆነ ደስ እያለን ማመስገን አለብን።
መዝሙሩን ላቀረቡልን ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣
ለእናንተም ያሰማልን።
እሺ ልጆች፣ በቀጣይ የምናገኘው ግጥም ነው። የዛሬውን ግጥም ያቀርቡልን እህታችን ናርዶስና ወንድማችን ያብስራ ነው።
በቀጥታ ወደ ግጥሙ እናልፋለን።
ሰማይና ምድር በቃልህ መቆሙ፣ ምድር በውሃ ላይ ረግቶ መጽናቱ፣ እጽዋት አዝዕርት በየዕለት ቀናቸው ምድር ስታበቅል ካለመኖር መጥተው፣ ቀንና ሌሊቱ በእኛ እንዲለዩ ብርሃናት በጠፈር ለምድር ሲያበሩ፣ ጨረቃ ከዋክብት ውበት ሲለግሱ ብርሃን ሲሰጡ፣ የሚበሩ ወፎች፣ የሚሳቡ እንስሳት፣ በምድር የሚያብቡ እጽዋት ተክሎች፣ በውሃ የከተሙ አሳ አንበሬዎች፣ አራዊት አዝዕርት ሁሉ በየወገኑ በጫካ በዱር በሜዳ ሲሞሉ፣ የማያቋርጥ ዶፍ በምድር ሲበዛ፣ ውሃ መጉደያ አጥቶ ገደቡን ሲያጣ፣ ዳር ወሰን በሌለው ውቅያኖስ ማይገልጠው ዶፍ እየዘነበ በእንጨት የተሰራ መርከቡን ባይነድለው፣ ተስፋ ለቆረጡ ዘር ሐረግን አጥተው በማምሻቸው እድሜ ፍሬ ቢሰጣቸው፣ ባህሩን ለሁለት ከፍለህ ስታሻግር፣ የፈርዖንን ጦር ከጥልቁ ስትጥል፣ በአንበሳ ጉድጓድ ውስጥ ከሚነድ እቶኑ በታምራት ደርሰህ ሕፃናት ሲድኑ አንበሳን ሲለምዱ፣ በአንበሬ ሆድ ውስጥ ጎጆ ተቀልሶ ሰውን ስታቆየው 3 ቀን ውሎ አድሮ፣ አቀርቅሮ የሚያይ ትንሽ ብላቴና ትልቁን በሜዳ በጠጠር ስትጥለው፣ ከትልቅ ማማ ላይ ቸሩ አውርደኸው በሰይጣን ሲፈተን ትዕግስትን ስትችረው፣ እግሩ የሰለለን መልኩ የጸለመን ገጹ የነደደን ዓይኑ የሰወረን ስታድን ስትፈውስ ሐሴትን ስትሞላ፣ ሙቱን ከመቃብር አስነስቷል ሲሉ፣ ሽባውን ካልጋ ላይ ተርትሮታል ሲሉ፣
እኔ አልገረመኝም። ደግሞ እንዴት ይግረመኝ? የሞተን ማስነሳት፣ ደዌውን መፈወስ፣ ተራራውን መግፋት፣ ጉልላቱን ማፍረስ፣ መካኒቱን ሐና ሳሙኤልን ማልበስ፣ ተስፋ ለቆረጠች ጉልቻ መቀለስ ደግሞ እንዴት ይግረመኝ? እኔ ያልጠቀስኩት ታምራቶች ሁሉ እኔን አይገርሙኝም። እርግጥ ነው ባይገርሙ መሐሪነትህን ጎልተው ያሳያሉ። መፍጠር ማቆምህን፣ ማጨለም ማንጋትን፣ ማለምለም ማብቀልን፣ መፈወስ ማዳን እስቲ እንዴት ይግረመኝ? አምላክ አይደለክ ወይ? ፈጣሪ አይደለክ ወይ? ቃልህ የሚሰራ ሁሉን የምትችል፣ ቃልህ የሚበቃ ዘመን የሚያሻግር አይደለክ ወይ አንተ? ታዲያ እንዴት ይግረመኝ? እንዴት ያቅታል ታምራት ማድረጉ? ይሰሩት የለም ወይ ለአንተ የደከሙ? እንዴት ያቅታል ተፈጥሮ መፍጠሩ? ቃልህን መናገር ለአንተ ይበቃሉ። ያሻውን ያረጋል ሞረቴን ባፈሩ። ከሃሊነትህን ከአድማስ ማዶ ጥዬ ሁሉም ማድረግን አሻግሬ አይቼ የፈጠርከውን መፍጠር ያደረግከውን ታምር የማያስገርመኝ ከሃሊነትህ ባህሪ ሲታየኝ ያንተ እኮ ባህሪ አስገኚ የሌለው ቦታ የማይወስነው ዓይንም የማያየው እጅ የማይዳስሰው ሙሉ በኩልሄ ሁሉን የሚያሰኘው ሰማይ ዙፋኑ ምድር መረገጫው። እኔ የሚያስገርመኝ እኔ የሚያስደምመኝ ይህ ያንተ ባህሪ ከመፍጠር ከማዳን ፍጹም ሰው ሲሆን ነው። ሰው መሆን እኮ እጅግ ያስገርማል፣ እጅግ ያስደንቃል። በሰው አእምሮ ሲታሰብ ይረቃል። አምላክ መሆንህን ከሰው አዋህዷል። መግዛት መመታትን፣ መፍረድ መሰቀልን፣ መቅጣት መዋረድን፣ መፍጠር መወለድን እኩል ያዋህዳል፣ እኩል ያሰንቃል። አምላክም ሰው መሆን እሱ ያስገርማል። ተፈጥሮ መፍጠር ታምራት ማድረግ ለእኔ ከዚህ ያንሳል። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ግጥሙ እንዴት ነበር? ደስ ይላል አይደለም?
ግጥሙን ላቀረቡልን ለእህታችን ናርዶስና ለወንድማችን ያብስራ ቃለ ሕይወት ያሰማልን።
አሜን። እሺ ልጆች፣ አሁን ደግሞ ወደ ቀጣዩ መርሃ ግብር እናልፋለን። ልጆች፣ በቀጣይነት የምናገኘው መርሃ ግብር ወንድሜ ሱራፌል፣ በቀጣይ የምናገኘው ምንድን ነው?
ልጆች፣ የቀጣዩ መርሃ ግብራችን መዝሙር ይሆናል። መዝሙሩን ተከታትለን እንመለስ።
ልደት አበባ ነው ውብ አበባ፣ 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 ልደት አበባ ሰማይና ምድር፣ ልደት አበባ የማይወስኑት፣ ልደት አበባ ተወስኖ አየነው፣ ልደት አበባ በጠባብ ደረት፣ ልደት አበባ 99ኙ፣ ልደት አበባ መላእክትን ትቶ፣ ልደት አበባ አገኘነው ዛሬ፣ ልደት አበባ በበረት ተኝቶ፣ ልደት አበባ ነው ውብ አበባ፣ ልደት አበባ ነው ውብ አበባ፣ ልደት አበባ ድንግል እመቤቴ፣ ልደት አበባ ሰላምታ ይድረስሽ፣ ልደት አበባ ለአምላክ ወገኖች፣ ልደት አበባ መመኪያ የሆንሽ፣ ልደት አበባ ካንቺ ተወለደ፣ ልደት አበባ የዓለም መድን፣ ልደት አበባ ኩነኔን አጥፍቶ፣ ልደት አበባ ጽድቅን ሊያወርሰን፣ ልደት አበባ ነው ውብ አበባ፣ ልደት አበባ ነው ውብ አበባ፣ ልደት አበባ ጌታችን ሲወለድ፣ ልደት አበባ በቤተልሔም፣ ልደት አበባ ሐዘን ተደምስሶ፣ ልደት አበባ ሰፈነ ሰላም፣ ልደት አበባ እንጨቶች አፈሩ፣ ልደት አበባ ፍሬ በረከት፣ ልደት አበባ ወንዞች ሁሉ ሞሉ፣ ልደት አበባ ማርና ወተት፣ ልደት አበባ ነው ውብ አበባ፣ ልደት አበባ ነው ውብ አበባ፣ ልደት አበባ ሰብአ ሰገል መጡ፣ ልደት አበባ ሊሰግዱ በሙሉ፣ ልደት አበባ የእስራኤል ንጉሥ፣ ልደት አበባ ወዴት ነው እያሉ፣ ልደት አበባ እጅ መንሻውን ሰጡት፣ ልደት አበባ እንደየስራቱ፣ ልደት አበባ ሕፃኑን ለክህነት፣ ልደት አበባ ወርቁን ለመንግስቱ፣ ልደት አበባ ነው ውብ አበባ፣ ልደት አበባ ነው ውብ አበባ።
እሺ ልጆች፣ መዝሙሩን ተከታትለን ተመለስን። መዝሙሩን አብራችሁ ዘመራችሁ? በጣም ጥሩ። ለእግዚአብሔር ምስሌነ ሰንበት ትምህርት ቤት ህጻናት ወይም ደግሞ መዝሙሩን ላቀረቡልን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እሺ ልጆች፣ በቀጣይነት የምናገኘው ፍኖተ ጥበብ ነው። ሱራፌል፣ መምህራችን ፍቃደ ስላሴ ዛሬ ስለምንድን ነው የሚያሳዩን?
በቀጣይነት የምናገኘው ፍኖተ ጥበብ ነው እና ዛሬ በፍኖተ ጥበብ ላይ መምህር ፈቃደ ስላሴ ከወረቀት ከሚሰሩ የተለያዩ ስጦታዎችን እንዴት እንደሚሰሩ ያስተምሩናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ሰላም ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ ጥሩ ነው አይደለ? እሺ ልጆች፣ ዛሬ ደግሞ ማሳያችሁ አዲስ የተለየ ነገር የበዓልን የተመለከተ ነገር አሳያችኋለሁ። በዓል ሲሆን ደስ የሚል ጊዜ ነው አይደለ የምናሳልፈው። ለወዳጅ ለጓደኞቻችሁ ደግሞ ስጦታ መስጠት የተለመደ ነው። እዚህ ከዛ ውስጥ ደግሞ post card በቀላሉ እንዴት ወጪ ሳታወጡ ራሳችሁ ሰርታችሁ የምትሰሩበትን አካሄድ አሳያችኋለሁ ማለት ነው። ስለዚህ ማንኛውም ወረቀት ላይ መጠቀም ትችላላችሁ። ልሙጥ የሆነ ወረቀት ላይ እዛ ላይ አንድ frame ትሰራላችሁ። Frame ኡ ወደ ውስጥ የሆነ አነስ ያለ frame እንሰራለን። ይህንን አራት ማዕዘን እንደዚህ እናሰምራለን። ከዛ በኋላ ከዚህ በፊት አበባ እንዴት እንደሚሰራ አሳይቻችኋለሁ አይደለ? የአበባ የስድስት ጎን ያለው አበባ እንሰራለን። ሶስቱን ጎን በዚህ በኩል፣ ሶስቱን ጎን ግን በዚህ በኩል ነው የምናደርገው ማለት ነው። ስለዚህ አንድ ይህንን እንደዚህ እንደዚህ እዚህ ጋር እንደዚህ አደርጋለሁ አበባውን። እዚህ ጋር የክብ ግማሽ ክብ አደርጋለሁ። ልክ በዚህ በኩል ተመሳሳይ በዚህ በኩልም እሰራለሁ። ችን ቆንጆ አድርጋችሁ እንደዚህ ስድስት ጎን ያላት አበባ ነች። እቺ ግን ግማሹን በዚህ ግማሹን በዚህ ነው ማለት ነው የሰራሁት። ከዛ በኋላ የቀረውን ደግሞ በመቀስ ቆርጬ አወጣዋለሁ ማለት ነው ይሄኛውን ፍሬም። ልጆች መቀስ ስትጠቀሙ በጣም መቀሶች ስለት ስላላቸው ተጠንቅቃችሁ ነው ስትቆርጡ መቁረጥ ያለባችሁ። የሚያስቸግራችሁ ከሆነ ደግሞ ትልቅ ሰው እንዲቆርጥላችሁ ማድረግ አለባችሁ ማለት ነው እንጂ መቀስ አጠቃቀማችሁ በደንብ በስነ ስርዓት መሆን አለበት። ይህን እንደዚህ ካደረጋችሁ በኋላ ይሄኛው አያስፈልገንም። ከዛ በኋላ ልክ እዚህ ጋር የሰራነው ጋር እንደዚች አድርገን እናጥፋታለን። ችኛዋንም እንደዚህ እናጥፋለን። ከዛ ይሄንን ካጠፍን በኋላ የዚህን መሀል ቦታ እንለካለን። መሀል ላይ ለክተን ምልክት እናደርጋለን። ከዛ ይሄኛውን መሀል ድረስ እንደዚህ አድርገን እናጥፈዋለን። ይህንን መሀል ድረስ እንደዚህ መሀል ድረስ ነው የምናጥፈው። ይሄኛውንም እዚህ ድረስ መሀል ድረስ እንደዚህ እናጥፈዋለን። ከዛ ይሄንን እንደዚህ ስንከፍታት አበባ በእንደዚህ አይነት መልክ ትገጥማለች ማለት ነው። እሺ ከዛ ይሄኛውን በደንብ አድርጋችሁ ቆንጆ አድርጋችሁ እንደዚህ የመሀሏን ቢጫ አድርጋችሁ ትቀባላችሁ። ከዛ ደግሞ የውጭኛውን ደግሞ የምትፈልጉትን የአበባ አይነት ቀይ ከፈለጋችሁ ብርቱካናማ አድርጋችሁ ትቀቡታላችሁ። እዛች እንደዚህ ትከፈታለች። ውስጧ ላይ ደግሞ የምንጽፈውን ጽሁፍ እና የምናዘጋጅበት ስለሆነ በሌላ color የምትፈልጉትን አይነት ቅርጽ ሰርታችሁ፣ እኔ በልብ ቅርጽ ላርጋትና እዚህ ጋር እንደዚህ አርጋችሁ ቆንጆ አርጋችሁ ከጻፋችሁ በኋላ ለምትሰጡት ሰው ከማን እንደሆነ፣ ከማን እናንተ የእናንተን ስም ከ ብላችሁ ለ ብላችሁ ለአባታችሁ፣ ለእናቶቻችሁ፣ ለእናታችሁ እንደዚሁም ደግሞ ለምትወዱት ለጓደኞቻችሁ መስጠት ትችላላችሁ። ሌላው ደግሞ ከዚህ በፊት በሰራናቸው ስዕሎችም በዚህ አይነት መንገድ ፖስት ካርዶችን ማዘጋጀት ትችላላችሁ ማለት ነው። ይሄኛው ባለፈው ለህትመት የሰራነው ነው። ልክ በዚህ መንገድ ደግሞ ፖስት ካርድ መሆን ይችላል ማለት ነው። እንደዚህ አድርጋችሁ የሰራችሁ እናንተ ደግሞ ውስጡን የበለጠ ቆንጆ አድርጋችሁ የምትወዱትን ስዕሎች ከዚህ በፊት ያየነውን እየሰራችሁ ቆንጆ አድርጋችሁ ማሳመር ትችላላችሁ ማለት ነው። እሺ ልጆች፣ የዚህ ሳምንት ያዘጋጀውላችሁ የፖስት ካርድ ስራ ይህንን ይመስል ነበረ። ለቀጣይ ሳምንት ደግሞ አዲስ ነገር ይዤላችሁ ቀርባለሁ። መልካም በዓል ይሁንላችሁ። መልካም ሳምንት ይሁንላችሁ። ሰላም ሁኑ ልጆች።
ልጆች፣ ፍኖተ ጥበብን ተከታትለን ተመልሰናል። ለመምህራችን ፍቃደ ስላሴ እግዚአብሔር አምላክ ቃለ ሕይወት ያሰማልን። ሱራፌል፣ ፍኖተ ጥበብ እንዴት ነበር?
በጣም ጥሩ ነበረ። ዛሬም ያሳየን ቆንጆ የሆነ ስጦታ፣ በወረቀት የተሰራ ስጦታ አሳይተውናል።
አዎ ልጆች፣ እናንተም በቤታችሁ ልክ እንደ መምህራችን ፍቃደ ስላሴ የተለያዩ ወረቀቶችን፣ ማስመሪያዎችን እንዲሁም ማጣበቂያዎችን በመጠቀም ለጓደኞቻችሁ፣ ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ እየሰራችሁ መስጠት ትችላላችሁ። ልጆች፣ አሁን ደግሞ በቀጣይ የእግዚአብሔር ምስሌነ ሰንበት ትምህርት ቤት ህጻናት ጽፋት ያቀርቡልናል። ጽፋቱን ተከታትለን እንመለስ።
ልጆች ወረቡን ተከታትለን መልሰናል። ወረቡ እንዴት ነበር?
በጣም ደስ ይል ነበረ። አንተስ ወረቡ እንዴት ነበር?
ለእኔ በጣም ደስ ይል ነበር።
ወረቡን ላቀረቡልን ለሰንበት ትምህርት ቤቱ ህጻናት እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
አሚን።
እሺ ልጆች፣ ዛሬ የጌታችን የኢየሱስ ክርስቶስ የልደት በዓል ነው። እዚህ ጋር እንደምታዩት ዳቦ አለ። ይህንን ህብስት ወንድማችን ሱራፌል ይቆርስልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እሺ ልጆች፣ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እሺ ልጆች፣ የምትከታተሉት ከማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘውን ልዩ የህፃናት መንፈሳዊ የበዓል መርሃ ግብራችን ነው። በቀጣይነት መዝሙር ተከታትለን እንመለሳለን። በድጋሚ መልካም በዓል።
መዝሙሩን ተከታትለን ተመልሰናል። መዝሙሩን ላቀረቡልን ለእህትና ለወንድሞቻችን ዝማሬ መላእክት ያሰማል።
አሜን። ልጆች መዝሙሩን አብራችሁ ዘመራችሁ? በጣም ጥሩ። ልጆች በቀጣይነት ደግሞ በጉጉት የምትጠብቁት ታሪክና ምክር ከየኔታ ጥዑም ይቀርብላችኋል። ልጆችዬ የዛሬው ታሪክና ምክር የኔታ ጥዑም ልጆች የተለያዩ ጥያቄዎችን ጠይቋቸው ነበር። ዛሬ ደግሞ እሳቸው ለነሱ መልስ ይመልሱላቸዋል። መልሱን እኛም አብረን እንከታተል።
እሺ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛም የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለብርሃነ ልደቱ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
በጣም ጥሩ ልጆች። አሁን እንግዲህ ዛሬ ደግሞ በዓል ስለሆነ የምንነጋገረው ስለ በዓለ ልደት ነው። እሺ፣ ግን ሌላ ጊዜ እንደምናገረው የልደቱን ታሪክ ሳይሆን ታሪኩን የምንናገርበት መንገድ በተለያየ ቦታ ከትምህርት ቤት፣ ከቤተ ክርስቲያን፣ ከጨዋታ ቦታ ሆነው ስለ ልደት ያልገባቸውን ጥያቄ የጠየቁ ልጆች አሉ። እሺ፣ የእነሱን ጥያቄ ካሉበት እየሰማን እኔ ደግሞ መልሱን እመልሳለሁ። እሺ፣ ስለዚህ ጥያቄው የእናንተም ሊሆን ይችላል። ጥያቄም ደግሞ ባይኖራችሁ ተጨማሪ እውቀት ታገኛላችሁና በጥያቄው መሰረት መልስ እየሰጠን ነው ዛሬ የምንቆየው። እሺ አዎ፣ እሺ።
እሺ።
አሁን የመጀመሪያውን ጥያቄ እንሰማለን። እሺ፣ በጣም ጥሩ። እሺ፣
የኔታ በመጀመሪያ እንኳን አደረሶት። ስሜ ሶለና አማን ይባላል። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ?
ጥያቄው ምንድን ነው? ለምን ተወለደ? አዎ፣ ለምን ብሎ መጠየቅ ጥሩ ነገር ነው። እሺ ልጆች፣ ያመራምራል። አሁን ብዙ ምክንያት ይኖራል። እኔ ግን ለእናንተ እንዲሆን ሶስት ምክንያቶች ብቻ እነግራችኋለሁ። እሺ፣ የመጀመሪያው ለአዳም የገባውን ቃል ለመጠበቅ አንደኛ። ሁለተኛ በነቢያት ያስነገረውን ትንቢት ለመፈጸም፣ ሶስተኛ ደግሞ ለሰው ልጆች ሁሉ አርአያና ምሳሌ ለመሆን። ግልጽ ነው? አዎ፣ መጨረሻ ትደግማላችሁ። እሺ፣ አሁን ለአዳም የገባውን ቃል ኪዳን ለመፈጸም ማለት አዳምን ከፈጠረው በኋላ ቤት ነበር የሚኖረው አዳም በገነት። ለእሱ ደግሞ ረዳት ትሁን ተብላ ማን ተፈጥራ ነበር? ሔዋን። አዳምና ሔዋን በገነት ሲኖሩ ግን ትእዛዝ ተሰጥቷቸዋል አይደል? ከዚህ ሁሉ እጽዋት ወይም ደግሞ አትክልት ወይም ፍራፍሬዎች መብላት ትችላላችሁ፣ ግን ይቺ ዕፀ በለስ ነች፣ ከዚህች ዕፀ በለስ ግን እንዳትበሉ፣ ብትበሉ የሞት ሞትን ትሞታላችሁ ብሎ ትእዛዝ ሰጥቷቸው ነበር። እነሱ ጓጉ፣ ሰይጣን አሳታቸው። ግን የእግዚአብሔርን ትእዛዝ ማክበር ነበረባቸውና ምክንያታቸው አላዳናቸውም አይደል? ያችን ዕፀ በለስ ቆረጡና በሉ። ከዛ እግዚአብሔር ተቆጣ፣ ከገነት አስወጣቸው። በኋላ ከገነት ግን ስለወጡ ተመልሰው ቤታቸው ገነት ናት የተፈጠሩባትና ወደ ገነት ተመልሰው መምጣት የሚችሉት ግን በምን ምክንያት እንደሆነ ለአዳም እግዚአብሔር ቃል ገብቶለት ነበር። ምን አለው? ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ መጥቼ አድንሃለሁ ብሎት ነበር። ለእግዚአብሔር አንድ ቀን 1000 ዓመት ስለሆነች 5 ቀን ሲለው 5000 ዓመት፣ ተኩል ያላት ደግሞ 500 ዓመት፣ 5500 ዓመት ሲፈጸም ከማን ተወልጄ አለው? ከልጅ ልጅህ ተወልጄ። ስለዚህ ከአዳም ዘር ጀምሮ ሲመጣ ነው እንግዲህ እመቤታችን የምናገኘው። ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት ይሄን የገባለትን ቃል እግዚአብሔር ቃሉን ስለማያጥፍ ይህችን ቃል ለመፈጸም መልሶ አዳምን ወደ ገነት ለማግባት ወደ ምድር መጥቶ ከእመቤታችን ከቅድስት ድንግል ማርያም ተወለደ። አንዱ ምክንያት ይሄ ነው። ለአዳም የገባውን ቃል ምን ለማለት ብያችኋለሁ? ለመጠበቅ። አዎ፣ ለመጠበቅ ለመፈጸም። ጥሩ። ሁለተኛው ደግሞ አዳም ከሱ ቀጥሎ ላሉት እየተዋረደ እንደው እየደረሰ እየደረሰ መጥቶ ይሄ የገባውን ቃል ነግሯቸው ስለነበር ነቢያቱ ደግሞ ስለ ጌታ መወለድ በመንፈስ ቅዱስ እየተመሩ ይናገሩ ነበር።
የተለያዩ ነቢያት ለምሳሌ ኢሳይያስ ምን አለ? በምዕራፍ 7 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ወይም ብላ ትጠራዋለች ብሎ ተናገረ ኢሳይያስ። ስለዚህ እመቤታችን ወልዳ አይደለም መልአኩ በነገራት መሰረት ባበሰራት መሰረት ስሙን ኢየሱስ አማኑኤል ብላ ጠርተዋለች አይደል? ስለዚህ ይሄን የመሰለውን ትንቢት የተናገሩ ነቢያት ቃላቸው የእግዚአብሔር ቃል ነውና ያንን ቃል ለመፈጸም ደግሞ ጌታችን ተወልዷል። ሁለት አይደል? ሶስተኛው ደግሞ ለሰው ልጆች ሁሉ አርአያና ምሳሌ ለመሆን እሱ አምላክ ነው፣ ግን ለብሶ የመጣው የአዳምን ስጋ ነው። እንደኛ ሰው ሆኖ ነው የመጣው። ስለዚህ የሰው ልጆች ሲኖሩ ከእግዚአብሔር ሕግ ሳይወጡ እንዴት መኖር እንዳለባቸው ጹሙ ሲለን ጾሞ፣ ጸልዩ ሲለን ጸልዮ፣ እርስ በእርሳችሁ ተዋደዱ ሲለን እሱ እንደውም እስከ ሞት ደርሶ ወዶን አይደለም። ስለዚህ ይሄን ለመሰለው ምክንያት አርአያ ምሳሌ ለመሆን ጌታችን ተወልዷል ማለት ነው። ግልጽ ነው? ገብቷችኋል? ተመለሳለ ጥያቄው። እስቲ ቀጣዩን ደግሞ እንስማ።
ስሜ መክሊት ዳርፈታ ይባላል። በመጀመሪያ የኔታ እንኳን ለገና በዓል በሰላም አደረሶት ማለት እፈልጋለሁ። ነገር ግን ለእርስዎ አንድ ጥያቄ አለኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ መች ነው የተወለደው? አመቱ፣ ወሩ፣ ቀኑስ መች ነው?
እችን ባጭሩ እንመልሳት። መቼ ተወለደ ከተባላችሁ በመጀመሪያው ዓመተ ምህረት ወይም በአንድ ዓመተ ምህረት በሉ እስኪ።
በአንድ ዓመተ ምህረት።
እኛ ዓመተ ምህረት የሚለውን መቁጠር የጀመርነው ጌታ ሲወለድ ነው። ጌታ ከተወለደ አሁን ስንተኛው ዓመት ነው ማለት ነው? 2013ኛው። ስለዚህ ጌታችን የተወለደው በመጀመሪያው ዓመተ ምህረት ነው ማለት ነው። ይሄ መቼ የሚለው ነው። እሺ ደግሞ የተወለደበት ወሩና ደግሞ ቀኑን ከፈለጋችሁ ታህሳስ ነው ወሩ አይደል? አሁን ገና የምናከብርበት ልደት የምናከብርበት ማለት ነው። ታህሳስ ነው ወሩ። ቀኑ ደግሞ ስንት ነው?
29።
29። አዎ ታህሳስ 29። እለቱ ደግሞ ከፈለጋችሁ ማክሰኞ፣ ሰሉስ በግዕዙ ማክሰኞ። ደግሞ ሰዓቱ የተወለደበት ሌሊት፣ አባቶቻችን እንደሚናገሩት ከሌሊቱ 7 ሰዓት እስከ 10 ሰዓት ባለው ውስጥ ነው ጌታችን የተወለደው። ገባችሁ? ማክሰኞ ሌሊት ታህሳስ 29 የዛሬ 2013 ዓመተ ምህረት ወይም ደግሞ በአንድ ዓመተ ምህረት።
13 ዓመት።
ግልጽ ነው። መቼ ተወለደ፣ በምን ወር፣ የት የሚለውን ደግሞ አሁን መለስ ማለት ነው።
ስሜ ቤተል ሳምሶን ይባላል። የምጠይቀው ጥያቄ ያለኝ ጥያቄም ቤተልሔም ግን ምን ማለት ነው? እና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በቤተልሔም ተወለደ? ሌላ ቦታ ይወለድም ነበር?
ስሜ ታምራት ድረስ ነው። የኔታ ጡም እንኳን ለገና በዓል በሰላም አደረሳችሁ። እኔ መጠየቅ የምፈልገው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ንጉሥ ሆኖ ሳለ ለምን በበረት ተወለደ? በቤተ መንግስት መወለድ ሲቻል።
በጣም ጥሩ ሰማችሁ አይደል? በጣም ጥሩ ጥያቄ ነው ይሄም አይደል? አዎ ቤተልሔም የሚለው መጀመሪያ ትርጉም እንናገር። እሺ ልሄም ማለት ህብስት ወይም እንጀራ ማለት ነው። ቤተልሔም ሲሆን የእንጀራ ቤት አይደል? ወይም ቤተ ህብስት፣ የህብስት ቤት ማለት ነው። እሺ ግን ለምን በቤተልሔም ተወለደ? እሱም ጥያቄ ነው አይደል? በቤተልሔም ለምን ተወለደ? እስቲ አሁን ከዚህ ከመጽሐፍ ቅዱስ ውስጥ አንድ ጥቅስ አወጣና የሚያነብልኝ ሰው ፈልጋለሁ። እሺ እስቲ እሷ ታነባለች። እሺ ትንቢተ ሚክያስ በሉ
ትንቢተ ሚክያስ ምዕራፍ 5 ቁጥር 2።
ምዕራፍ 5 በሉ ቁጥር 2። አዎ አሁን ይሄን እናነብና ቤተልሔም ለምን እንደተወለደ እነግራችኋለሁ። እሺ እስቲ ይኸው ሚክያስ ምዕራፍ 5 ቁጥር 2 ነይ እንኪ ተቀበይ ስጫት። ጮክ ብለሽ አንብቢ። እሺ ጮክ። እሺ እስቲ አንብቢ። ቀጥል።
አንቺ የኤፍራታ ምድር ቤተልሔም ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ነገር ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ የእስራኤል ላይ ገዢ የሚሆን ከአንቺ ይወጣልኛል ይወጣልኛል።
ከአንቺ ምን ይልልኛል? አዎ ከአንቺ ይወጣልኛል። ስለዚህ አሁን ይሄ ሚክያስ እንግዲህ ጌታችን ከመወለዱ አስቀድሞ ከብዙ ዘመናት በፊት የነበረ ነቢይ ነው። መንፈስ ቅዱስ ግን ገልጾለት ስለ ጌታ መወለድ ብቻ ሳይሆን መወለዱ የት እንደሚሆን ተናገረ። ስለዚህ ዓለሙን ሁሉ የሚገዛ ጌታችን ከቤተልሔም እንደሚወጣ ትንቢት ተነግሯል ማለት ነው። ስለዚህ ለምን በቤተልሔም ተወለደ ተብላችሁ ብትጠየቁ የተነገረው ትንቢት እንዲፈጸም። ሌላ ምን ተጠይቀናል? እግረ መንገዳቸውን በቤት ለምን ተወለደ አሉ? በበረት ለምን ተወለደ? ጌታችን ኪሩቤል ሱራፌል መንበሩን ተሸክመው በዙሪያው መላእክት ሁሉ ሰፈው የሚያመሰግኑት አምላክ ሆኖ ሳለ የሰው ልጆች ፍቅር አገብሮት በትህትና መጥቶ በእመቤታችን ማኅፀን አደረ። ያ ብቻ ደግሞ ሳይሆን በየትም ቦታ አዞ መወለድ ሲችል ቤት ተወለደ በከብቶች በረት። በረት ሰው እንደውን ያከብረዋል እንደ ቤተ መንግስት ወይስ ይንቀዋል? ይንቀዋል አይደል? እንደው ቆሻሻ ነው ይባላል አይደል? ጌታችን ግን ለተናቁትም አምላካቸው እንደሆነ፣ ከፍ ከፍ ላሉትም ደግሞ አምላካቸው እንደሆነ፣ ራሳቸውን ግን ዝቅ የሚያደርጉትን ከፍ እንደሚያደርጋቸው፣ ራሳቸውን ደግሞ እኛ ከፍ ከፍ ብለናል የሚሉትን ደግሞ እንደሚያዋርዳቸው ለመግለጽ በትህትና ቤት ተወለደ በበረት። ስለዚህ መምህረ ትህትና የትህትና አስተማሪ መምህር ነው ጌታችንና ያንን በተግባር ሊያሳየን በተናቀችው በበረት ተወለደ። ግልጽ ነው። ሶስት በአንድ ጊዜ ተጠየቅነው ሶስት መለስን አይደል? እሺ እንቀጥል አይደል? ደሞ እስቲ ያዳምጡ። ሌላ
የኔታ እንኳን ለልደት በዓል በሰላም አደረሰዎት እያልኩ ይህ እድል ስለተሰጠኝ አመሰግናለሁ። እኔ የምጠይቀው ጥያቄ ግን እረኞቹ እነማን ናቸው? ስማቸውስ ይታወቃል?
አሃ እረኞቹ
ማን ናቸው?
ስማቸውስ
ማን ይባላሉ?
አያችሁ እንግዲህ መጽሐፍ ቅዱስን አንብቧል፣ ግን ስማቸውን አላገኘችው። አባቶቻችን ደግሞ እግዚአብሔር ገልጦላቸው ከታሪክ እየተዋረደ የመጣውን አስቀምጠውልናል ጽፈው። እረኞቹ በዚያው በቤተልሔም ዙሪያ የሚኖሩ ከብቶቻቸውን በተራ በተራ የሚጠብቁ ነበሩ። ስማቸውን ልንገራችሁ፣ አምስት ናቸው። አምስት። አሴር በሉ፣ ዛብሎን፣ ዮስጦስ፣ ኒቃሊዮስ፣ በሃም።
አሴር፣ ዛብሎን፣ ዮስጦስ፣ ኒቃሊዮስ፣ በሃም።
እነዚህ ናቸው እረኞቹ። እሺ እሺ። አሁን ቀጣዩን ጥያቄ እንስማ ደግሞ።
የኔታ ገና ማለት ምን ማለት ነው?
እቺ ደግሞ እንደናንተ ትንሽዬ ልጅ ናት እ ትንሽ ልጅ ናት ደግሞ። ጥሩ ነው እኮ ጥያቄ አያችሁ፣ ትንሹም ሲጠይቅ ትልቁም ሲጠይቅ መጠየቅ ያደርጋል ሊቅ ይባላል። እሺ ገና ማለት ምን ማለት ነው ነው ጥያቄው። ገና መጀመሪያ የመጣው ጌና ከሚል ቃል ነው። ጌና በሉ እስኪ።
ጌና።
ጌና ማለት የኢትዮጵያውያን ቃል ሳይሆን የግሪክ ነው። ግሪክ የሚባል ሀገር ታውቃላችሁ። የዛ ደግሞ ቋንቋው ጽር ይባላል። ጽር አለች መጨረሻ ላይ ጽር ይባላል። በጽር ቋንቋ ጌና ማለት በዓለ ልደት ስቡህ፣ ወደ ግዕዙ ሲመለስ በዓለ ልደት ስቡህ፣ ያ ደግሞ አምላክ ሰው የሆነበት የተባረከ የተመሰገነ ቀን ማለት ነው። ስለዚህ አምላክ ሰው የሆነበት ቀን ማለት ነው ጌና። እየቆየ እየቆየ ጌና የሚለው ጠፍቶ ገና እየሆነ መጣ። እንደዚያ ነው። እሺ አሁን እንስማ ደግሞ ሌላውን ጥያቄ እስቲ።
የኔታ ይሄ እድል ስለተሰጠኝ በጣም አመሰግናለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሱት። የእኔ ጥያቄ የሚሆነው የገና ጨዋታ የሚባለው ምንድን ነው? እኛስ ለምንድን ነው ገናን የምናከብረው? እንዴትስ ማክበር ይኖርብናል? አመሰግናለሁ።
አሃ እቺ ደግሞ ተማሪ ነች እንደሌሎቹ ከነ ዩኒፎርሟ አይደል? ትማራላችሁ አይደል? አዎ ጥሩ ትምህርት ጥሩ ነው። እሺ ይሄ መጨረሻው መሰለኝ ጥያቄውም ሳስበው የገና ጨዋታ ማለት ስሙ እንደሚናገረው መቼ የሚደረግ ጨዋታ ነው? የገና ጊዜ የሚደረግ ጨዋታ ነው። ስለዚህ ልደትን አስመልክቶ የሚደረግ ጨዋታ ነው። በልደት ጊዜ የጌታ ልደት ታስቦበት የሚደረግ ጨዋታ ነው። ግን በመካከሉ ቀጥታ ስለ ልደት ባይናገርም በጨዋታው ውስጥ ልደት እንደሚታሰብ፣ ሰው እንደማይጣላ፣ ፍቅር ብቻ እንደሚያስፈልግ በጨዋታ ውስጥ ይናገራል። ስለዚህ ገና የኢትዮጵያውያን ባህላዊ ጨዋታ ነው። ቅድም የነገርኳችሁ ታሪክ ሁሉ ዓለም አቀፋዊ ነው። የጌታ ልደት የሚያምኑ ሁሉ ታሪካቸው ከዚያ ውጭ አይሆንም።
ገና ጨዋታ ግን የኢትዮጵያውያን ባህላዊ ጨዋታ ነው። ባህላችሁን ደግሞ አክብሮ መያዝ ይጠበቅባቸዋል። ብዙ ጊዜ ወንዶች እረኞች ናቸው የሚጫወቱት። ግን ገና በረከት ይድረሰን የገና እያሉ ነገስታቱም ሰው የሚያዙትም ባለስልጣናቱም በድሮ በጥንት ጊዜ በተለይ ይጫወቱት ነበር። ገና እንዲህ መምቻ በትራለች ታውቃላችሁ? የገና መጫወቻ አይደለ? አዎ። ደግሞ አንዳንዶቹ ቀለም ይቀቡና ዥንጉርጉር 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 ያረጓታል። እሷም ራሷን የቻለ ታሪክ አላት። ግን ዘንጓ ደግሞ ምንድናት? ከአፏ ጋር ቆልመም ያለች ነች አይደል? አይደል? ቆልመም ያለች ናት። አሁን የእረኞች ጨዋታ ነው ብያቸዋለሁ አይደል? ሲጀመር እረኞች በጎቻቸው እየሮጡ ሲያስቸግሯቸው እግራቸውን ጥልፍ የሚያረጉባት አይነት በትር ስለሆነች ለዛ ነው ቆልመም ያለችው ይላሉ አባቶቻችን። ግን ዋና ስራዋ ምንድነው? ያችን ሩር ትባላለች። ሩር ወይም ጥንግ ትባላለች። ኳስ ምትሏት ማለት ነው። እናንተ ከእንጨት ነው የምትሰራው። እሷን እንደዚህ ያረጉና በዚያ በዘንግ ምን ያረጋሉ? ጥልዝ ያረጋሉ አይደል? ጥልዝ ያረጋሉ። እንደዚያ እያረጉ ይጫወታሉ። ከዚያ የአንድ ቀበሌ የአንድ ቀበሌ ደግሞ የአንድ ቦታ የአንድ ቦታ ይሆኑና ከዚህ መስመር አለ፣ ከመስመሩ ማለብ ይባላል በቋንቋችን። ማለብ በሉ እስቲ።
ማለብ።
ከማለቡ እንዳታልፍ ይሄኛውም ይጫወታል፣ ከዚህም ያለው ይጫወታል። ማለቡን እንዳያልፍ ይሄኛው ይከላከላል፣ ደግሞ ወደዛኛው ማለብ ለማስገባት ይሯሯጣል። ግን ይሄን ሲጫወቱ ማለቡን አለፈ ማለት አይጣ በላው ይባላል። ምን ይባላል?
አይጣ በላው።
አይጣ በላው ይባላል። ጎል ገባ ማለት ነው። አይጣ በላው። ግን በጨዋታው ጊዜ በእንጨቷ በሩሯ መፈንከት ቢኖር በዱላው መመታታት ቢኖር ጠብ የለም፣ ጭቅጭቅ፣ ክርክር የለም። በገና ጨዋታ አይቆጡም ጌታ ይባላል። ስለዚህ ሄዶ መክሰስ የለም፣ መታኝ ደበደበኝ የለም። ቀስ ብሎ በሰላም መጫወት ነው። አደጋ ቢደርስ ግን በፍቅር ነው የሚጫወት። እንደገና ገና ሁሉም ስለሚጫወተው በገና ጨዋታ የለም ሎሌ ጌታ ይባላል። ሎሌ አገልጋይ ማለት ነው። ጌታ ደግሞ ማለት ባላባት ንጉስ ማለት ነው። ስለዚህ ጌታውም ሎሌውም አብሮ ቢጫወት ሜዳ ውስጥ እኔ ጌታ ነኝና አክብረኝ ዞር በልልኝ የለም። ያም መጫወት ነው፣ ይህም መጫወት። ሁለተኛው ገናን የምናከብረው ለምንድን ነው ነው። ይሄ እንግዲህ ቅድም በተመለሱት መልሶች ውስጥ በደንብ ያዳመጠ ሰው ተመልሰዋል። በዋነኝነት ገናን የምናከብረው የማን ልደት ስለሆነ ነው?
የጌታችን የኢየሱስ ክርስቶስ
የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ልደት ስለሆነ ነው። ግልጽ ነው አይደል? ስለዚህ በቤታችን የምናስቀምጠው በየትም ቦታ ስለ ገና ስለ ልደት በዓል ስንናገርም ያን የሚያስታውስ መሆን አለበት። አሁን አውሮፓውያን ደግሞ ወይም የውጭ ሰዎች ባመጡት መሰረት አንዳንድ ቤት ዛፍ ይደረጋል አይደል? ዛፍ የገና ዛፍ ተብሎ አይደል? እሱ የኢትዮጵያውያን ባህል አይደለም። እሺ፣ እንደው በተለያየ ነገር ሰው ቢናገረውም እኛ ግን ገናን የጌታ ልደት ለማክበር የምንጠቀመው የጌታችን ልደትን የሚያስታውሰን ነገር ነው። ለምሳሌ እንዲህ አይነት በረት ሊሆን ይችላል። ከዚህ ደግሞ ዋናው ቤተልሔም የሚገኝባት የት ናት? ቤተክርስቲያን አይደለም?
አዎ።
ቤተክርስቲያን በመሄድ እናከብረዋለን። ስለዚህ ገናን የምናከብረው ለምንድን ነው የሚለው ጥያቄ የጌታችን ልደት የሆነበት ስለሆነ፣ የመጨረሻው እንዴት ብለን እናክብር የሚለው ነው። የመጀመሪያው ጉዳይ ወደ ቤተክርስቲያን መሄድ ነው። ከአቅማችን በላይ ካልሆነ ሄዶ በሩንም ቢሆን ተሳልሞ እግዚአብሔርን አመስግኖ መምጣት ጥሩ ነገር ነው። አንደኛው በዓሉ የሚከበረው የሚጀመረውን በዚህ ነው፣ ከዋዜማው ጀምሮ። እሺ፣ ደውል ይደወላል፣ ማህሌት ዋዜማ አለ፣ ከዛ ማህሌት ይቆማል፣ ከዛ ቅዳሴ አለ ሌሊት እና በቻል ደግሞ ስጋውና ደሙን ተቀብሎ ቆርቦ ደግሞ በዓሉን ማክበር ያስፈልጋል። ይህ ግን እንደው እንደ ዘመኑ አይነት ነገር ሲገጥመን ደግሞ ትንሿ ቤተክርስቲያን የምትባለው ቤተሰባችን ናት አይደል? ማናት?
ቤታ።
ቤተሰባችን። ስለዚህ ቤተሰባችን ውስጥም ጌታችን ልደቱን የሚያስታውስ ነገር ማድረግ ነው። ጸሎት በጋራ ማድረግ ግልጽ ነው። ደግሞ አሁን ሞልቷል ቴክኖሎጂ አይደል? መዝሙሩም አለ፣ ትምህርቱም አለ። ሰብሰብ ብሎ ስለ ልደቱ መማር፣ ስለ ልደቱ መዘመር ያስፈልጋል። ምግብ ሲበላ ደግሞ በልክ አይደል? አዎ፣ ሆድ እስኪያምም ድረስ አይበላም። በልክ መብላት ያስፈልጋል። ይሄን አድርጎ ማክበር፣ የተቸገሩትን መርዳት። እናንተ በቤተሰቦቻችሁ ቁጥጥር ስር ብትሆኑ ሐሳብ ግን መስጠት፣ እኛ ቤት ዛሬ እንደዚህ ያለ ግን ምንም ይችን ያላገኙ አሉ፣ ትንሽ እናካፍላቸው አይባልም?
ይባላል።
አዎ።
ያችን ተካፍሎ መብላት ደስ እያለ አብሮ ማክበር ያስፈልጋል። ዘመድ አዝማድ መጠያየቁ፣ ሌላው ጉዳይ ደግሞ ባህላችን ስለሆነ የሚተው አይደለም። ግልጽ ነው።
አዎ።
ስለዚህ በዚህ መልክ ነው ልደትን የምናከብረው ማለት ነው። ገብቷችኋል? ይበቃል። ሌላ ጥያቄ ካለ ደግሞ በየቤተ ክርስቲያኑ እየሄዳችሁ መጠየቅ፣ መጻሕፍት ማንበብ ያስፈልጋል። እሺ።
እሺ።
ወላጆች ደግሞ ለልጆቻችሁ ከዚህ የበለጠም ጥያቄ ቢኖራቸው ያልገባቸው ቢኖር ደግሞ ማስረዳት፣ ሳይሰለቹ ሳይታክቱ ልጆቹን መንፈሳዊውን እውቀት ማስጨበጥ ይገባቸዋል። የእናንተም ቤታቸውም ያሉ ወላጆች ማለት ነው። እሺ። አዎ፣ እናንተም ካልሰነፋችሁ ወላጆቻችሁም ካልሰነፉ እግዚአብሔር የፈቀደውን አድርጎ በመንግስተ ሰማያትም እንደዚሁ መሰብሰብ ይቻላል። ግልጽ ነው አይደል?
አዎ።
በሉ እንግዲህ ለዛሬ ይበቃናል። የሰማነውን በልቦናችን ያሳድርብን።
አሜን።
ደግሞ እናንተን ወክለው ጥያቄ ያቀረቡ ወንድሞቻችሁ እህቶቻችሁ ደግሞ ልጆቻችንን በያሉበት ይጠብቅልን።
አሜን።
እንኳን አብሮ አደረሰን ልጆችዬ። እኔም በጣም ነው የምወዳችሁ። እደጉ፣ እግዚአብሔር ያሳድጋችሁ። ለብርሃነ ልደቱ በሰላም ያደረሳችሁ አምላክ የተመሰገነ ይሁን።
አሜን።
በርቱልን። እሺ ሁላችሁም። እሺ ለሁላችሁም በያላችሁበት መልካም በዓል ይሁንላችሁ። አሁን ጸሎት እናደርግና እንሄዳለን። እሺ እስኪ ለጸሎት ተነሱ በሉ፣ እንነሳ ለጸሎት ጎበዞች። እሺ እስኪ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ። የሰማነውን በልቦናችን ያሳድርብን። ለብርሃነ ልደቱ እንዳደረሰን ደግሞ ለብርሃነ ጥምቀቱ በሰላም በጤና ያደርሰን። በቸርነቱ ይጠብቀን። የተማርነውን በየልቦናችን ያሳድርብን። ከመቤታችን ረድኤት በረከትም ያሳትፈን። አቡነ ዘበሰማያት።
እሺ ልጆች፣ የኔታ የመከሩትን ምክር ተከታትለን ተመልሰናል። እናም የኔታ እንዳሉት እናንተም ሌሎች ጥያቄዎች በዚህ በዓል ላይ የተመሰረተ ሌሎችም ጥያቄዎች ቢኖሯችሁ ወላጆቻችሁን በመጠየቅ መልሱን ማወቅ ትችላላችሁ። ታሪኩን ላቀረቡልን ለየኔታ ጥዑም ቃሎት ያሰማልን።
ልጆች፣ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መርሃ ግብራችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። ልጆች፣ የጌታችን ኢየሱስ ክርስቶስ የልደት በዓል መርሃ ግብራችን እንዴት ነበር? ደስ ይል ነበር አይደለ? አዎ ልጆች፣ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። የደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት ሕፃናት በሙሉ እግዚአብሔር አምላክ ቃሎት ያሰማልን።
ልጆችዬ፣ የዛሬ መርሃ ግብራችን ይህን ይመስል ነበር። እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ እየቆየ ነው። እኔ ሱራፊል ምንዳና በጋራ በመሆን ነው።
እኔ ፍሬሕይወት አብዮት በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።
ወንድሜ ሱራፌል፣ ዳቦ እንደጀመርከው ቁረሰውና እንብላ። በል ወረቀትን ስጠኝ።